ታላላቅ ግብይቶችን ለማሳካት ይረዳሉ ተብሎ የተፈረሙ የተለያዩ ስምምነቶች ዓመታትን ለዘለቀ የአደባባይ ሙግትና የፍርድ ቤት ክርክር ሲዳርጉ የምንመለከትባቸው ሁኔታዎች እጅግ በጣም ብዙ ናቸው። በዛሬው የመሪ ባለሙያ ፕሮግራማችን ላይ ውልን ከመፈረማችን በፊት ጥንቃቄ ልናደርግባቸው የሚገቡና ካልተገቡ ክርክሮችና ሙግቶች ሊጠብቁን የሚችሉ አምስት ዋና ዋና ጉዳዮች ላይ እናቀርብላችኋለን። ሰላም፣ ሰለሞን አያኖ እባላለሁ። የህግ ጉዳዮች አማካሪና ጠበቃ ነኝ። በ2004 ዓ.ም ከመቀሌ ዩኒቨርሲቲ የህግ ትምህርት ቤት በህግ የመጀመሪያ ዲግሪ ተመርቄያለሁኝ። ከዛም በኋላ ለ12 almost 12 ዓመታት አካባቢ በህግ ሙያ አገልግሎት ላይ በመስራት ላይ ይገኛለሁ። እንግዲህ ቀደም ሲል እንደገለጽኩላችሁ በዛሬው የመሪ ባለሙያ ፕሮግራማችን ላይ እንፈራረማቸው ውል ህጋዊ ውጤት እንዲኖራቸውና የታሰበላቸውን ዓላማ እንዲመቱ እንዲሁም ካልተገባ ክርክርና ጭቅጭቅ የምንድንበትን ሁኔታ በተመለከተ content ኦችን እናጋራችኋለን። በቀጥታ ወደ ጉዳዩ ከማለፋችን በፊት ግን በቅድሚያ ውል ምንድን ነው፣ በህግ የጸና እንዲሆን ምን አይነት ሁኔታዎችን ማሟላት አለበት የሚለውን እንደ መግቢያ አንዳንድ ነገሮችን አጋራችኋለሁ። በኢትዮጵያ የፍትሐ ብሔር ህግ ውል ማለት ሁለት ወይም ከሁለት በላይ የሆኑ ሰዎች የንብረትነት ዋጋ ያላቸውን ጉዳዮቻቸውን በተመለከተ ግዴታዎችን ለማቋቋም፣ ለማሻሻል ወይም ለማስቀረት የሚያደርጉት ስምምነት ነው። ይህ ስምምነት በህግ ፊት የጸና ውጤት እንዲኖረው ግን መሟላት የሚገባቸው ቅድመ ሁኔታዎች አሉ። የመጀመሪያው ተዋዋይ ወገኖቹ ያንን ስምምነት ለመፈጸም የሚያስችል ችሎታ ያላቸው መሆን ያስፈልጋቸዋል። ሁለተኛ ነገር ገደብ የሌለበት ወይንም ደግሞ በህግ ተቀባይነት ያለውን ስምምነታቸውን መግለጽ መቻል አለባቸው። በሶስተኛ ደረጃ የሚዋዋሉበት ጉዳይ በህግ ተቀባይነት ያለው፣ በበቂ ሁኔታ የተዘረዘረ ወይም በቂ እርግጠኝነት ያለበት፣ የሚቻል እና በህግ ያልተከለከለ መሆኑ ማረጋገጥ ያስፈልጋቸዋል። በአራተኛነት አንድ ውል የጸና በህግ ፊት የጸና እንዲሆን ህጉ የሚያስቀምጣቸው የ form requirement ኦች በሚኖሩበት ጊዜ፣ የ form ግዴታዎች በሚኖሩባቸው ጊዜያቶች ያ ውል በዛ በህግ በተቀመጠው form ተቀርጾ መቀመጥ ይኖርበታል ማለት ነው። እነዚህ ባጭሩ ለመግቢያ ውል ማለት ምንድን ነው፣ አንድ ውል በህግ ፊት የጸና እንዲሆን ምን አይነት ይዘቶች ሊኖሩት ይገባል፣ ወይም ምን አይነት ቅድመ ሁኔታዎች ማሟላት አለበት የሚለውን የሚመለከቱ ናቸው። በኋላ ላይ በምንመጣበት ጊዜ ግን እነዚህን እያካተትን የምናነሳቸው አንዳንድ ጉዳዮች ይኖራሉ። ስለዚህ በቀጥታ ወደ ጉዳያችን ስንገባ አንድ ተዋዋይ ወገን ውል ከመፈረሙ በፊት ምን ምን ጉዳዮችን በደንብ ማየት አለበት የሚለውን እንመለከታለን። የመጀመሪያው አብይ ጉዳይ ምን አይነት ውል ነው የምንዋዋለው? መዋዋል የፈለጋችሁት ምን አይነት ውል ነው? ይህንን ለይቶ ማወቅ ያስፈልጋል። ምክንያቱ ደግሞ የተለያዩ ውሎች የተለያየ አይነት የህግ ውጤት ስለሚኖራቸው ማለት ነው። ለምሳሌ የሽያጭ ውል ራሱን የቻለ ውጤት አለው። የኪራይ ውል ራሱን የቻለ ውጤት አለው። የምትዋዋሉት ምን አይነት ውል ነው የሚለውን ነገር በደንብ ለይታችሁ ማወቅና መረዳት ይገባችኋል ማለት ነው። የባለሙያ ምክር የሚያስፈልጋችሁ ጊዜ የትኛው የውል አይነት ለየትኛው አይነት transaction ወይም ለየትኛው አይነት ግብይት ወይም ላሰብነው ነገር fit የሚያደርገው የውል አይነት የትኛው ነው ብሎ መለየትና ማወቅ የግድ አስፈላጊ ይሆናል ማለት ነው። በሁለተኛነት ውሉን ከማን ጋር ነው የምትዋዋሉት? ውሉን የሚፈርመው ወገን ማን ነው? ከማን ጋር ነው የምዋዋለው የሚለውን ነገር በደንብ ለይቶ ማወቅ ያስፈልጋል። እነዚህ ነገሮች ከተለያየ angle አስፈላጊነታቸው እጅግ የጎላ ይሆናል። በተለይ የምትዋዋሉትን ወገን ማንነት ማወቅ፣ ያለውን አቅም ችሎታውን መረዳት እጅግ በጣም አስፈላጊ ይሆናል። ይህም የሚሆንበት ምክንያት ምንድን ነው? ስልጣን ከሌለው ሰው ጋር የምንዋዋለው ውል ውሉ ላይ የተፈረመ ቢሆንም፣ ሌሎቹን ነገሮችን መሟላ ቢሆንም መጨረሻ ላይ የምንፈልገውን ውጤት ላያስገኝልን ይችላል። አንዳንድ ሰዎች በሕግ የተቀመጠ ክልከላ ሊኖርባቸው ይችላል። ለምሳሌ ለአካለ መጠን ያልደረሰ ሰው ውል ተዋውሎ ራሱን ሊያስገዛ፣ ግዴታ ሊያቋቁም፣ ሊያሻሽል ወይም ደግሞ ሊያስቀር የሚችልበት ሁኔታ ላይኖር ይችላል። በሕግ የተከለከሉ በጤና ምክንያት ሊሆን ይችላል፣ በእድሜ ምክንያት ሊሆን ይችላል። በሕግ ክልከላ የተቀመጠባቸው ሰዎች ሊኖሩ ይችላሉ። ሕጋዊ ውጤት የሚያስከትሉ ተግባራትን እንዳይፈጽሙ፣ ውልን መዋዋል እንዳይችሉ ክልከላ የተቀመጠባቸው ሰዎች ሊኖሩ ይችላሉ። ከእነሱ ጋር የምናደርገው ውል የፈለገውን ያህል ዝርዝር ቢሆን፣ የፈለገውን ያህል ጠቃሚ ቢሆንም መጨረሻ ላይ ግን የታሰበውን ውጤት ላያስገኝና ያሰብነው ነገር ሜዳ ላይ ሊቀር የሚችልባቸው እድሎች እጅግ በጣም ብዙ ናቸው። በተለይ የውርስ ጉዳዮች በሚኖሩበት ሰዓት በውል ሳይሆን በውክልና የተገዛ ንብረትን በምትገበያዩበት ጊዜ እንዲሁም ከድርጅቶች ጋር ውሎችን በምታደርጉባቸው ጊዜያቶች ውስጥ ውሉን የሚዋዋለው ሰው፣ ውሉን የሚፈርመው ሰው በሕጉ አግባብ ይሄንን ውል ለማዋዋል እና ያንን ንብረት ለማስተላለፍ፣ ያንን መብት ለመፍጠር፣ ያንን ግዴታ ለመፍጠር በሕግ ስልጣን ያለው ስለመሆኑ ማረጋገጥ የግድ ይላቸዋል። አለበለዛ ውሉ የፈለገውን ያህል ጠቃሚ ቢሆንም መጨረሻ ላይ የተዋዋለው ወገን ውሉን ለመፈጸም ስልጣን የለውም ተብሎ ቀሪ ሊሆንና ሊፈርስ የሚችልበት እድል እጅግ በጣም ሰፊ ስለሆነ ማለት ነው። በሶስተኛ ደረጃ የምንዋዋለው በምን ጉዳይ ላይ ነው? የውላችን ጉዳይ ዝርዝር ሁኔታ ምንድን ነው? የግራ ቀኛችን መብትና ግዴታዎች ምንድን ናቸው? ለምሳሌ ሽያጭ ቢሆን የምንሻሻጠው ንብረት ምን አይነት ነው? ቤት ቢሆን ለምሳሌ የት ያለ ቤት ነው? ካርታው፣ የይዞታ ስፋቱ፣ የሚገኝበት ስም፣ ክፍለ ከተማው፣ ወረዳው፣ እነዚህ ሁላ detail ነገሮች እጅግ በጣም አስፈላጊ ናቸው። ምክንያቱም መጨረሻ ላይ የውሉ ጉዳይ፣ ውሉን የተዋዋላችሁበት ጉዳይ በበቂ ሁኔታ በዝርዝር የተቀመጠ አይደለም፣ የት እንደሚገኝ አይታወቅም፣ የማን እንደሆነ አይታወቅም፣ ካርታ ቁጥሩ ምን እንደሆነ አይታወቅም ተብሎ ውሉ እንደሌለ ሊቆጠር የሚችልባቸው ሁኔታዎች እጅግ በጣም ሰፊ ስለሆኑ የምንዋዋልበት ጉዳይ፣ የውሉ ጉዳይ የግራ ቀኛችን መብትና ግዴታዎች ምን እንደሆኑ በዝርዝር መቀመጥ አለበት። በተለይ በተለይ የግብይት transaction ኖች በሚሆንበት ጊዜ ግብይት የሚደረግበትን ንብረት ምንነት መግለጽ፣ ለግብይቱ የሚከፈለውን በሌላኛው ወገን የሚከፈለውን ክፍያ በተመለከተ፣ ለምሳሌ የሽያጭ ዋጋ ሊሆን ይችላል። የዛን ዋጋ መጠኑን በተመለከተ፣ currency ውን በተመለከተ፣ አሁን አሁን የገንዘቡ መጠን በራሱ በጣም matter ሊያደርግ ይችላል። 800 ሚሊየን ነው የተሻሻጥነው ብትሉ 800 ሚሊየን ምን? እኛ ሀገር ውስጥ ባለው ሁኔታ 800 ሚሊየን ካላችሁ okay ተሞልቶ ይነበብላቸው ተብሎ 800 ሚሊየን ብር ተብሎ ሊተረጎም ይችላል። Whereas እናንተ ያሰባችሁት ግን ዶላር ሊሆን ይችላል። For that matter፣ ምንም እንኳን በዶላር መከፋፈል ባይችልም የገንዘቡን መጠን የክፍያውን መጠን ግን በዶላር specify ማድረግ ስለሚቻል በዶላር አስባችሁ አስቀምጣችሁታል። ግን ዶላር ብላችሁ ስላላስቀመጣችሁት መጨረሻ ላይ በብር እንዲሆን ልትገደዱ የምትችሉበት ሁኔታ ሊኖር ይችላል። Even ዶላር ብላችሁ አስባችሁት የየትኛው ሀገር ዶላር፣ ምክንያቱም ካናዳም ዶላር ነው የምትጠቀመው፣ አሜሪካም ዶላር ነው የምትጠቀመው። እንደዚህ አይነት uncertainties ሊኖሩ ይችላሉ። ስለዚህ በደንብ የግራ ቀኙ መብትና ግዴታዎች ዝርዝር ማስቀመጥ ይገባል ማለት ነው። በተለይ ክፍያ ላይ ጥንቃቄ መደረግ ይኖርባቸዋል። Term of payment፣ የክፍያ ጊዜዎች ይኖራሉ። መጀመሪያ ላይ የሚከፈል ክፍያ ይኖራል፣ either በቀብድ መልክ ወይም ደግሞ በቅድመ ክፍያ መልክ። መሀል ላይ የሚከፈል ክፍያ ሊኖር ይችላል። መጨረሻ ላይ የሚከፈል ክፍያ ሊኖር ይችላል። እነዚህ ሁላ ነገሮች በዝርዝር መቀመጥ መቻል አለባቸው። ምን ሲሟላ የትኛው ክፍያ ይፈጸማል፣ ምን ሲሟላ የትኛው ክፍያ ይፈጸማል፣ ምን ሲደረግ ደግሞ የትኛው ንብረት ይረከባል፣ የትኛውን ሰነድ በምን ጊዜ ያስረክባል። እንደዚህ አይነት ዝርዝር ሁኔታዎች ውላችን ላይ ተደንግገው መቀመጥ አለባቸው። ይሄ የግራ ቀኙን ኃላፊነት መብትና ግዴታዎችን በተመለከተ ማጤን ይገባናል የሚለውን ለማስረዳት ነው። ሶስተኛው ነጥባችን ይሄ ነው። አራተኛው ነጥባችን approvals, confirmations and clearance፣ ማረጋገጫዎች፣ ዋስትናዎች ሊኖሩ ይችላሉ። Clearance ኦች የሚያስፈልጉት የውል አይነት ሊኖረን ይችላል። እንደዚህ በሚሆንበት ጊዜ እነዚህን ነገሮች ቀድመው መረጋገጥ የሚችሉ ከሆነ፣ ለምሳሌ approval የሚያስፈልገው transaction ኖሮ ያ approval አስቀድሞ መገኘት የሚችል ከሆነ ያንን approve ለማድረግ ካለው አካል approval ኡን ቀድሞ ማግኘት፣ approval ኡን ቀድሞ ማግኘት የማይቻልባቸው ሁኔታዎች ካሉ ግን approval ኡ መች መገኘት አለበት፣ ያ ውል ተሳክቶ መጨረሻ ላይ መድረስ እንዲችል ይሄ approval መቼ መገኘት አለበት፣ መቼ መቅረብ አለበት፣ ማን ነው ማቅረብስ ያለበት የሚለውን ነገር ዘርዝሮ ማስቀመጥ ይገባል ማለት ነው። ምክንያቱም የተለያዩ transaction የተለያየ የ approval requirement ኦች ሊኖራቸው ስለሚችል፣ ለምሳሌ በ merger and acquisition ጊዜ የ transaction volume ኡ ከፍተኛ ሲሆን እና involve የሚያደርገው public interest ን በሚኖርበት ጊዜ ወይም ደግሞ ተዋዋይ ወገኖቹ በሁለት በሶስት ወይም በአራት ሀገራቶች ውስጥ operate የሚያደርጉ በሚሆኑበት ጊዜ በተለያዩ የ competition authorities፣ በእኛ ሀገር context Ministry of Trade and Regional Integration የ competition በተመለከተ የሚመለከተው department አለ። የእሱን approval ሊጠይቅ ይችላል። ወይም ደግሞ በኢትዮጵያ፣ በኬንያ፣ ታንዛኒያ ወይም የኮሜሳ members በሆኑ አካላት ሀገራት ውስጥ የሚሰሩ ድርጅቶችን የሚመለከት ሲሆን merger እና acquisition ኑ የኮሜሳ approval requirement የግድ ሊሆን ይችላል። So እነዛን approval requirement ኦች መቼ መሟላት አለባቸው፣ ማን ነው መሟላት ያለበት፣ እነዛን ለማሟላት የሚከፈሉ ክፍያዎች ካሉ ማን መፈጸም አለበት የሚለው ነገር በውላችን ላይ በግልጽ በዝርዝር ሊቀመጥ ይገባዋል ማለት ነው። ከዛ በተጨማሪ እኛ ሀገር common ያለው ነገር ምንድን ነው? በተለይ የሽያጭ ግብይቶች ላይ clearance ኦች ያስፈልጋሉ። ከገቢዎች መቅረብ ያለባቸው clearance ኦች ሊኖሩ ይችላሉ። So እነዛ clearance ኦች በምን ጊዜ ውስጥ ማን ማቅረብ ይገባዋል፣ ምን አይነት ግዴታዎች የሚኖሩ ከሆነ ግዴታዎቹ ተለይቶ ለእነዛ ግዴታዎች ኃላፊ የሚሆነው ማን ነው የሚለውን በዝርዝር ማስቀመጥና መስማማት ያስፈልገናል። በአምስተኛ ደረጃነት የምናየው ውላችሁን የሚገዛው ሕግ የቱ ነው? አለመግባባትስ ቢፈጠር በምን አይነት ሁኔታ ነው የምትፈቱት?
የሚለው ጥያቄ እጅግ በጣም አንኳርና አስፈላጊ ነው። በተለይ በተለይ governing law ወይንም ገዢ ህግን በተመለከተ፣ ውሉ የሚገዛበትን ህግ በተመለከተ በውላችሁ ላይ የግድ ማስፈር የሚኖርባችሁ especially ከውጭ ሀገር ድርጅቶች ጋር ወይንም በሌላ ሀገር ውስጥ ከሚኖሩ ግለሰቦች ጋር ውል በምትዋዋሉበት ጊዜ ሁለታችሁ የምታስቧቸው ገዢ ህጎች የተለያዩ ሊሆኑ የሚችሉባቸው እድሎች እጅግ በጣም ሰፊ ናቸው። እነዛ የገዢ ህጎች መለያየት ደግሞ በፓርቲዎቹ ወይም በተዋዋይ ወገኖቹ መብትና ግዴታዎች ላይ የሚፈጥሯቸው የተለያዩ ልዩነቶች ሊኖሩ ይችላሉ። በአንድ ሀገር ህግ የገዢው ኃላፊነት የሆኑ ግዴታዎች በሌላኛው ሀገር ህግ የሻጩ ግዴታዎች ሊኖሩ የሚችሉባቸው እድሎች እጅግ በጣም ሰፊ ናቸው። ከዚህም በተጨማሪ አለመግባባቶች በሚፈጠሩበት ጊዜ በየትኛው ውሉ ወይንም አለመግባባት የፈጠረው ነጥብ በየትኛው ህግ አንጻር ነው መታየት ያለበት፣ ከየትኛው ህግ አንጻር ነው መቃኘት ያለበት የሚለውን በተመለከተ አስቀድማችሁ define ማድረግ ካልቻላችሁ አለመግባባቱ መታረቅ የማይችልበት ሁኔታ ላይ ሊደርስ ይችላል። ከዚህ በተጨማሪ መታየት የሚገባው ሌላኛው ነገር አለመግባባቶች ቢፈጠሩ በተዋዋይ ወገኖቹ መካከል የውሉን አተረጓጎም በተመለከተ ሊሆን ይችላል፣ አፈጻጸሙን በተመለከተ ሊሆን ይችላል፣ የግራ ቀኙን መብትና ግዴታዎች በተመለከተ ሊሆን ይችላል፣ የነገሮችን ቅደም ተከተል በተመለከተ ሊሆን ይችላል። አለመግባባቶች ቢፈጠሩ በምን አግባብ ነው የሚፈቱት? ፓርቲዎቹ ምን አድርገው ነው አለመግባባቶቻቸውን ሊፈቱ የሚገባው የሚለውን በተመለከተ ማስቀመጥ ቢቻል፣ በዝርዝር ውሉ ላይ ማካተት ቢቻል ኋላ ላይ ጉዳዮቻቸውን በቀላሉ ለመፍታት ሊረዷቸው ይችላሉ ማለት ነው። ያለመግባባት መፍቻ ዘዴዎችን በተመለከተ በውላችን ውስጥ ማካተት እጅግ በጣም አስፈላጊ የሚሆንባቸው ምክንያቶች አንደኛው ተዋዋይ ወገኖቹ በተለያየ ሀገሮች ውስጥ የሚኖሩ በሚሆኑበት ጊዜ አለመግባባቱ የሚፈታበትን ሁኔታ አለመደንገጋቸው የተለያዩ ፍርድ ቤቶች ላይ ክስ ለማቅረብ እድል ሊፈጥር ይችላል፣ በር ሊፈጥር ይችላል። እነዚህ አለመግባባቶች በተለያዩ ፍርድ ቤቶች በቀረቡ ቁጥር ደግሞ ጉዳዩ እልባት ከማግኘት ይልቅ የባሰ እየተወሳሰበ የሚሰጠውም ውሳኔ በሌላኛው ሀገር ፍርድ ቤትና ሕግ መሰረት የሚታገድበት ወይም መፈጸም የማይችልበትን ሁኔታ ሊያስከትል ይችላል። ስለዚህ ፓርቲዎቹ ወይም ተዋዋይ ወገኖቹ አስቀድመው even በፍርድ ቤት እንኳን ቢሆን ጉዳዩ እንዲፈታ የሚፈልጉት ስልጣን ያለው ፍርድ ቤት የዚህ ሀገር የዚህኛው ቦታ ፍርድ ቤት ነው ብሎ በግልጽ ማስቀመጥ ይኖርባቸዋል ማለት ነው። ይሄ ኋላ ላይ ከሚከሰት መወሳሰብ ሊታደጋቸው ስለሚችል እንግዲህ ከላይ የዘረዘርናቸው አንደኛ ምን አይነት ውል ነው የምትዋዋሉት፣ ሁለተኛ ከማን ጋር ነው የምትዋዋሉት፣ ሶስተኛ ላይ ይዘቱ የውላችሁ ይዘት የውላችሁ ጉዳይ ምንድን ነው የሚለውን መለየት፣ አራተኛ ላይ ውላችሁ approval እና confirmation ወይንም clearance ያስፈልገዋል ላያስፈልገው የሚለውን መለየት፣ በአምስተኛ ደረጃ ደግሞ ውላችሁን የሚገዛው ሕግ ምንድን ነው፣ አለመግባባቶች ቢፈጠሩ ውስጥ በምን ሁኔታ ነው የምትፈቱት የሚለውን ነገር አጣርቶ ማየት እጅግ በጣም ጠቃሚ ነው። እነዚህ እንግዲህ ውሉን ከመፈረማችን በፊት ተጽፎ የመጣው ውል ላይ ልናጣራቸውና በትኩረት ልናያቸው የሚገባቸው ዋና ዋና ጉዳዮች ናቸው። እንደ ቦነስ ግን ውሉን መፈረም ደረጃ ላይ ከመድረሳችሁም በፊት ውሉን በመዋዋል ሂደት ውስጥ በ negotiation ሂደታችሁ ውስጥ ጭምር እጅግ በጣም sensitive የሆኑ መረጃዎችን የምትለዋወጡበት፣ document ኦችን share የምታደርጉባቸው ሁኔታዎች ስለሚኖሩ even negotiation ኑ በራሱ በህግና በስርዓት የሚመራበትን framework ማስቀመጥ እጅግ በጣም ጠቃሚ ነው። ምክንያቱም negotiation ውስጥ መግባታችሁ በራሱ መጨረሻ ላይ ውል ይፈረማል ማለት ስላልሆነ ማለት ነው። ግን በዛ ሂደት ውስጥ የምትለዋወጧቸው መረጃዎች ያላሰባችሁትን ውጤት ሊያስከትሉ ይችላሉ። ምክንያቱም አንድ ትልቅ ድርጅት የሆነ ቦታ ላይ የሚገኘውን የድርጅቱን የሆነ part ለሆነ ድርጅት ወይም ለሆነ ግለሰብ ሊሸጥ መሆኑ መሰማቱ በራሱ በድርጅቱ ውስጥ የሚፈጥረው አለመረጋጋት እጅግ በጣም ሰፊ ነው። ምክንያቱም ያ ድርጅት ሰራተኞች ይኖሩታል፣ suppliers ይኖሩታል፣ ሌሎች ሌሎች ከዛ ድርጅት ጋር ቢዝነስ የሚሰሩ ተቋማት ሊኖሩ ወይ ግለሰቦች ሊኖሩ ይችላሉ። ይሄንኛው መረጃ መውጣቱ በራሱ፣ ድርጅቱ ይሄንን ንብረቱን ሊሸጥ ነው የሚለው ወሬ መውጣቱ በራሱ የሚፈጥረው chaos ከፍተኛ ሊሆን ይችላል። እንደዛ ሁላ ሆኖ መጨረሻ ላይ ያ ግብይት የማይሳካበት ሁኔታ ሲፈጠር ደግሞ crisis ኡ manage ከሚደረገው በላይ ሊሆን ይችላል። ውሉን ልንፈርም ስንል የምናደርገውን ጥንቃቄ ያክል ወደ ውል ስምምነት ለመድረስ የሚያስችሉ discussion ኦችንም ወይም negotiation ኦችን በምናደርግበት ጊዜ either የ non disclosure agreement መፈረም ወይም የ confidentiality protection ሊያሰጡ የሚችሉ አይነት ስምምነቶችን አድርጎ negotiation ን ራሱ በተገቢ framework መምራት እጅግ በጣም አስፈላጊ ነው የሚለውን ነገር በ tip ነት ለመግለጽ እወዳለሁ። ቀደም ሲል እንደነገርኳችሁ ይሄ የመሪ ባለሙያ ፕሮግራም ከህግ ባለሙያዎቻችሁ ልታገኙ ልትጠይቁ የሚገባችሁ ምክር እና አስተያየት ሙሉ ለሙሉ የሚያስቀር አይደለም፣ እንደ መረጃ ግን የሚያገለግል ነው። ስላዳመጣችሁን እጅግ በጣም እናመሰግናለን። መልካም ጊዜ።